ጥቁር አንበሳ ስፔሻላይዝድ ሆስፒታል በመቄዶንያ የአእምሮ ህሙማንና የአረጋውያን መርጃ ማዕከል የክረምት የበጎ ፈቃድ አገልግሎት መስጠት ጀመረ። ሆስፒታሉ ዛሬን ጨምሮ ለ3 ቀናት በመቄዶንያ የአእምሮ ህሙማንና የአረጋውያን መርጃ ማዕከል የተለያዩ የሕክምና አገልግሎቶችን እየሰጠ ነው። በተለያዩ ክፍለ ከተሞችና በጎ አድራጎት ማዕከላት በመገኘት የክረምት በጎ ፈቃድ አገልግሎት የሰጠው ማዕከሉ በመቄዶንያም በርካታ የሕክምና ስፔሻሊስቶችን በመያዝ ማህበራዊ ኃላፊነቱን እየተወጣ እንደሚገኝ ገልጿል። ይህ የክረምት በጎ ፈቃድ አገልግሎት በማዕከሉ ለሚገኙ ተገልጋዮች ቀላልና ፈጣን የሆነ መንገድ ነፃ የሕክምና አገልግሎት እንዲያገኙ ያግዛቸዋል ተብሏል። የጥቁር አንበሳ ስፔሻላይዝድ ሆስፒታል ዋና ስራ አስፈጻሚ ዶክተር አብዱረዛቅ አህመድ ሆስፒታሉ በማዕከሉ የተለያዩ አገልግሎቶችን እንደሚሰጥ አብራርተዋል።
ጥቁር አንበሳ ሆስፒታል ባለው ከፍተኛ የሰው ኃይል፣ የተለያዩ ከፍተኛ የሕክምና የስራ ክፍሎች ከነኛ ሰዎች ሐኪሞችን፣ ነርሶችን፣ ፋርማሲስቶችንና የላቦራቶሪ ባለሙያዎችን እንዲሁም የአልትራሳውንድ ክፍል radiology department የምንለውን ሁሉ በማንቀሳቀስ እዚህ ተገኝተናል። ከዚህ በፊት በሰራንባቸው ቦታዎችም በዚሁ መልኩ በተቀናጀ መልኩ mobilize አድርገን የሰው ኃይል አንቀሳቅሰን የሕክምና አገልግሎትና ቅድመ ምርመራና የሕክምና ምክሮችን ለመስጠት ችለናል። በዚህ ረገድ ከፍተኛ የሆነ ማህበረሰብ ጋር ለመድረስ ችለናል። በዚህ ሂደት ውስጥ እስከ 70,000 የሚሆኑ የሕክምና አገልግሎቶችን ታካሚዎች ጋር ለመድረስ ችለናል።
በጤና ሚኒስቴር የሕክምና አገልግሎት መሪ ስራ አስፈጻሚ ዶክተር ኢሉባቦር ቡኖ የክረምት በጎ ፈቃድ አገልግሎት የጤና ዘርፉን ለማጠናከር የላቀ ሚና እየተወጣ ይገኛል ብለዋል።
አንደኛ እንግዲህ በጤና ዘርፍ በጎ አገልግሎት ባለው አስተዋጽኦ አንዱ ጤና ባለሙያ አብዛኛው ነገር ስታየው የበጎ አገልግሎት ነው ማለት እንችላለን። ከሚከፈላቸው ለነሱ ከሚታሰበው ይልቅ ትልቁ ነገር በጎነት ነው። ምክንያቱም በራስህ ራስን ሰጥተህ ለህብረተሰቡ የምትቆምበት፣ ህብረተሰቡን የምታገለግልበት ነው። ቃል ኪዳን ገብተህ የምትሰራበት ነው። ሁለተኛ ደግሞ በጎነትን ህብረተሰቡ እንዲለማመድ፣ ጤና ባለሙያም ደግሞ እኔም እሺ ለበጎ ብሎ ለህብረተሰቡ በነፃ ምንም ሳይከፈል ምንም ሳይታሰብለት የሚያክምበት ነው። ሰው ስለ ጤና እንዲያስብ፣ እንዲጨነቅና ቶሎ ወደ ምርመራ እንዲሄድና ራሱን ማየት እንዳለበትም ንቃተ ህሊናው ከፍ እንዲል ያደርጋል። ሶስተኛ ደግሞ ስለ ጤና ያለውም ግንዛቤ እንደ ሀገር በጣም ከፍ ያደርጋል። አራተኛ ደግሞ ምርታማ ጤናማ የሆነ ማህበረሰብን ለመፍጠር በጣም ከፍተኛ ድርሻ አለው ብለን እናስባለን።